አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። Please ቤተሰብ ሆኑኝ፣ subscribe አድርጉ። ቪዲዮዬን አይታችሁ ዝም ብላችሁ አትለፉ ማለት ነው። አበረታቱኝ። Subscribe እያደረጋችሁም ቤተሰብ ለምትሆኑት ከልብ አመሰግናለሁ። እንዲሁም ነባሮቹ share፣ like እያደረጋችሁም ስለምታበረታቱኝ ምስጋናዬም ከልብ ነው። እናም እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የእውነት ድራማ በጣም የሚያጓጓ ሰፍ ብለን የምንጠብቀው ቁም ነገርና አስተማሪ ያዘለ ምርጥ አዝናኝ ድራማ ነው። እንግዲህ ክፍል 11 ላይ ደርሰናል። የእውነት ቤተሰቦች እናቷ ማለት ነው ተቀብለው ይሆን ሽምግልናውን ወይስ ምን ደርሰው ይሆን? እና እሱን እናያለን። እስከ መጨረሻው አብራችሁኝ ሁኑ። የእውነት እናት እውነትም ከህመሟ አገግማ ወደ ስራዋ ብትመለስም ነገር ግን በጣም ታማና በጤናዋ ላይ እክል እንደገጠማት ምንም ጥርጥር የለውም። በጣም ያስታውቃል ፊቷ ላይ ማለት ነው። እንዲሁም እነሱን አይዟችሁ እያለ የሚመክራቸው ዶክተር እናቷን ሊጠይቅ በሄደበት ሰዓት የህመሟን ሁኔታ ነግራው ነበር፣ አማክራው ነበር። እና ማዘርዬ ለምንድና ለዛ እኔ ጋ መጥተሽ አትታከሚም? በቂ ሕክምና አደርግልሻለሁ ሲልም ጠይቋት ነበረ። እሺ ልጄ እመጣለሁኝ እታከማለሁ በጣም የሚያመኝ ከሆነ ብለውት ነበረ። እና ዶክተርም ወደነ ሚኪ ቤት መጥቶ የእናቷን ሁኔታ ሰላም ናት አገኝቻት ነበረ በጣም ደህና ናት ብሎ ለእውነት ካረጋጋት በኋላ ወደ ውጭ ሲወጣ ሚኪን እሸኘኝ አለው። ሚኪም ሊሸኘው ተከትሎ ሲወጣ የእውነት እናት አይቻቸዋለሁ፣ በጣም ታማዋል፣ ፊታቸው ሁሉ ያስታውቃል፣ ተቀያይሯል እና እንደምንም ብለን ይህን ሽምግልና ቶሎ ልከን ማሳመን አለብን ብሎ ለሚኪ ሲነግረው ሚኪም በጣም ተጨናነቀ። ወይኔ በቃ አሁን እውነቴ ልታዝንብኝ ነው፣ ልትጨነቅብኝ ነው፣ ምን ነው ፈተናችን በዛ እያለ ሚኪም በጣም ተጨናነቀ። በዚህ ሰዓት ዶክተር መጨነቅ፣ ማዘን፣ መተካት ሳይሆን ለሁኔታዎች ለነገራቶች መፍትሄ መፈለግ ነው ጥሩ በማለት አረጋጋው። የእውነት ዶክተርዬ ለምታደርግልኝ መልካም ነገር ሁሉ ምስጋናዬ ከልብ ነው። ካሁን በኋላ ይሄ ሽምግልና እንደምንም ብሎ ተሳክቶ የእውነት እናትን ካሳመንክና ሽምግልናው ከተሳካ ምንም ቢሆን አናስቸግርህም፣ ሁላችንም ራሳችን እንችላለን እና ከልብ አመሰግናለሁኝ እያለ ምስጋናውንም ገለጸለት። እሱም ቢሆን ምንም ችግር የለውም፣ እናንተ ብቻ ፍቅራችሁ እንደዚህ እንዲያበበ የምትዘልቁ ያደርጋችሁ እንጂ ለእኔ ምንም ችግር የለውም ብሎ ዶክተርም ወደ ሽማግሎቹ ጋር በድጋሚ ሊጠይቃቸው ሄዴ። ሲጠይቃቸውም ሽማግሎቹም እምቢ አላሉ፣ እሺ አሉ። ሽማግሎቹም በድጋሚ ወደ እውነት እናት ጋር ሄደው ወገባቸውን ዝቅ በማድረግ ልጃቸውን ለልጃችን ስጡን ብለን ነበር የመጣ ነው ብለው ሲጠይቁም የእውነት እናትም እኔ እኮ ልጅ የለኝም፣ አንድ ልጅ ነበረች ወስዳችኋታል፣ ልጅቱ እኮ ያለችው እናንተ ጋ ነው፣ ለምን እኔን ልትለምኑ መጣችሁ ብላ ስትነግራቸው ሽማግሎቹም በእርግጥ ከእውነት የራቀ ሀቅ ነው፣ ልጆት ቀድማ መምጣት አልነበረባትም፣ ይህ የእኛና የልጆቻችን ስህተት ነው። ስለዚህ ግን አሁን ይቅርታ ያድርጉልን ብለን ነው የመጣ ነው ብለው ሽማግሎቹ ተናገሩ። እና ከወሰዳችሁ በኋላና ልጃችሁን በእጃችሁ ከያዛችሁ በኋላ የምን ሽምግልና ነው ወደ ነው የምትመጡት? ሽምግልና እኮ ልጃችሁን እንፈልጋታለን፣ ልጃችሁን ለልጃችን ስጡን ነው የሚባለው። እናንተ ግን ልጃችንን ቀድማችሁ ወስዳችኋል። ስለዚህ እኔ ልጅ የለኝም ካጠገቤ ጥፉልኝ ብለው የእውነት እናትም ሽማግሎቹን ገለማምጠው አባረሩ። ሽማግሎቹም በእውነት አሁንም ቢሆን ድጋሚ መምጣታችን አይቀርም፣ እሺ ብለሽ ልጅሽን እስከሰጠሽን ድረስ እኛ ከደጅሽ አንቆምም። ምክንያቱም ልጆቹ በፍቅር ሄደዋል። አሁን ደግሞ የልጅ እናትና አባት ሊሆኑ ነው። መቼም ቢሆን በቤተሰብ እምቢባይነት ሊለያዩ አይችሉም ብለው ሽማግሎቹም ተመልሰው እንደሚመጡ ተናግረው ታጠገቧ ሄዱላት። እውነትና ሚኪም ስልካቸውን በር በር እያዩ አሁን ካሁን ተደወለልን ጥሩ ዜና እንሰማለን እያሉ እያንጋጉ እየጠበቁ ነበረ። ዶክተር ደወለላቸው። አሎ ዶክተር እንዴት ዋልክ ካለ በኋላ ሚኪ ምን አዲስ ነገር አለ? ስልካችንን እያየን ነበር ካሁን ካሁን ትደውላለህ እያለን ሲሉት አይ ምንም ነገር የለም፣ ምንም አዲስ ነገር የለም፣ በጣም ያሳዝናል። እንዴት ብዬ እንደምነግርህ አላቅም። የእውነት እናት በጭራሽ ሽማግሌዎቹን ገለማምጠው አባረዋል እና በቃ ካሁን በኋላ አሁንም ቢሆን ድጋሚ መሄዳችን አይቀርም። እሺ እስካሉ ድረስ።
ግቢያቸው አንቆምም፣ እናንተ ተስፋ እንዳትቆርጡና እንዳታዝኑም እንዳትደናገሩም ብሎ አይዟችሁ አላቸው። ልጆቹም እሺ ብለው ራስ በራሳቸው ተጽናኑ። አይዞሽ እውነትዬ፣ አንድ ቀን እንደሰታለን፣ እናትሽም እሺ ትላለች በማለት አጽናናት። ዶክተሩም በስልክ አልበቃው ብሎ ቤታቸው ድረስ ሊያጽናናቸው ሄደ። ዶክተር ምን አዲስ ነገር አለ? እስኪ ንገረኝ፣ በደንብ አስረዳኝ። እናቴ ምናለች? ሽማግሎቹ ምን ሰምተው ተመለሱ? ብላ ስትጠይቀው እውነት ዶክተሩም ያው የታወቀ ነው፣ እንኳን አይደለም አሁን እናንተ ስህተት ሰርታችሁ አይደለም normal እንኳን ሽማግሌ ሲላክ በአንዴ እሺ ላይባል ይችላል፣ ሊመላለሱ ይችላሉ። ስለዚህ ምንም አትጨናነቁ ሲላቸው በቃ ተስፋ የለኝም ማለት ነው አለች እውነት። እንደዚህ አትበይ፣ አንዴም ሁለቴ ሶስቴ ለምን አስሬ አይሆንም? እንሄዳለን። እናትሽም ታምናለች፣ ትቀበላለች። እናንተ ብቻ ራስ በራሳችሁ ራሳችሁን ጠብቁ፣ ምንም ችግር የለውም፣ አትጨናነቂ አላት። ዶክተሩም በጭራሽ ተስፋ እንዳይቆርጡ እኔ እኮ የእናንተን ጥንካሬና የእናንተን ብርታት እንዲሁም ሀያል ፍቅራችሁን አይቼ ነው በመካከል ገብቼ ላግዛችሁ የፈለግኩት። እናንተ ተስፋ ተቆረጣችሁና ራስ በራሳችሁ ብጥብጥ ተፈጠራችሁ፣ በጭራሽ ላግዛችሁ አልፈልግም፣ እኔም ተስፋ ቆርጣለሁ ብሎ አጽናናቸው። እነሱም በዶክተሩ ቃል ተስማምተው እሺ ያሉት። ሚኪም እውነት በጣም ስላዘነችበትና በጣም ስለ እናቷ ደጋግማ ስለተጨነቀች በዚህ ጉዳይ ተጣልተው ተጨቃጭቀው ስለነበረ ነገር ግን እሷ ስታዝን ማየት አልፈለገም። አይኑን በጨው ጥብ አድርጎ የእውነት እናትን ሊያናግር ከስራዋ ቦታዋ ሄደ። ከስራ ቦታዋ ሲሄድም ብቻ በጣም እየተንቀጠቀጠና በፍርሃት ተሞልቶ ነበረ። እባክዎትን አናግሩኝ፣ እዩኝ፣ አይሽሹኝ፣ አይደበቁኝ። እውነት በጣም አዝናለች፣ በጣም ተወዶታለች፣ አናግሩኝ በማለት እግራቸው ላይ ወደቀ። በቃ ወስደሃታል እኮ ያንተ አርግሃታል፣ ሚስትህ አርግሃታል። እኔ ምን ላደርግህ ካሁን በኋላ ለምን ትጨቀጭቀኛለህ? እኔ ጋርስ ለምን ትመጣለህ? አታፍርም? ልጄን ወሰድክ፣ ከትምህርቷ አናጠብካት፣ አቋረጥካት። ስንት ህልም የነበራት ልጅ አቋረጥካት። ስለዚህ አሁን እኔ ምን ላደርግህ? አሁን ያንተ ናት፣ ሚስትህ ናት፣ ሚስትህን ያዝ፣ እኔ አጠገባት ድረስ አለችው። የእውነት ልንገሮት፣ የእውነት እናት ልጆት በጣም እያሰበች እናቴ እናቴ እያለች ሌት ተቀን እያለቀሰች በሽተኛ ልትሆን ነው። ስለዚህ እባክዎን ይረዱኝ እያለ ቢለምናትም ሴትየዋ ግን በጭራሽ እኔ እውነት የምትባል ልጅ የለችኝም፣ ቀብሬያታለሁ፣ ሞታለች ብላ ከአጠገቡ አባረረችው። በባለፈው ሚኪ ዶክተሩ ጋር ሲሄድ ትንሽ ተጋጭተናል፣ ጥሩ አልነበርንም በማለት ለዶክተሩ አውርቶ ስለነበረ ዶክተሩ ቤታቸው ድረስ መጥቶ ሲመጣ ግን እውነትን አላገኛትም ነበረ። ሚኪን አገኘው። ሚኪን ባለፈው ትንሽ ስሜታችሁ ጥሩ ስላልመሰለኝ ልጠይቃችሁ ተመልሼ መጣሁኝ ብሎ ሲነግረው አዎ የእርግዝናው ስሜት ነው መሰለኝ እውነቴ እየተነጫነጨችብኝ ነው በማለት ነገረው። በዚህን ሰዓት አይ ተረዳት፣ አንተ የያዘችው ያንተ ልጅ አይደለ? ስለዚህ አንተ ተረዳት፣ ብዙ መልስ አትመልሳት፣ አታኩርፋት፣ ዘና የሚያረጋትን ነገር አድርግላት በማለት መከረው። እናም ዶክተርዬ ግን በጣም ይቅርታና እናቷ ዘንድ ሄጄ ነበረ፣ ግን አጠፋሁ መሰለኝ እሷ ስትቆጣና ስትናደድ አይቼ ስታዝን አይቼ እናቷን ሄጄ አናግሬያቸው ነበር። ነገር ግን ምንም አይነት የሚያስደስት ነገር አላገኘሁም ብሎ ለዶክተሩ ሲነግረው ዶክተሩ ሚኪ እያጠፋ ነገሩ ሁሉ በሽማግሌ ተይዞ ነበር፣ ራሱ ሽማግሌው እስከሚጨርሰው ድረስ አንተ ለምን ሄድክ በማለት ተቆጣው። እሱም እውነትም እናቷ ገበያ እንደወጣች ከርቀት ሆና እየተመለከተቻት ነበረ። እናቷን ከርቀት እየተመለከተቻት ልሂድ ወይስ ልቅር፣ ሄጄ ልቀፋት እያለ በውስጧ እያሰበች የምታሰላስል ትመስል ነበር። የእውነትም ወደ እናቷ እየመጣች ሳለ በመንገድ ላይ እዚህ ላይ ያለቀ ፊልሙ። ሴትየዋም ልጇን አይታት ነበረ። እንግዲህ ትቀፋት ወይስ አላቅሽም ዞር በይልኝ ትበላት። በቀጣይ የምናየው ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች subscribe አድርጉኝ፣ share like አድርጉኝ። አብራችሁን ስለሆናችሁም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንመለስ በያላችሁበት መልካም ነገር ተመኘሁላችሁ። Bye bye።